ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ህዳር 12 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በአማራ ክልል በተለያዩ አካባቢዎች እየተፈጸመ ያለው እገታና ዘረፋ ተባብሶ መቀጠሉ ተገለጸ። በማህበራዊ ሚዲያ ፋኖ የፈጸመው በማስመሰል የተሰራጨው መረጃ ሐሰተኛና የብልጽግና አገዛዝ በለመደው የፖለቲካ ቁማር መጫወቻ ካርዱ መሆኑን በደራ ቀጠና የሚንቀሳቀሰው የአጼ ዳዊት ክፍለ ጦር ያሳምነው ጽጌ ብርጌድ የህዝብ ግንኙነት ኃላፊ መምህር ጌታቸው አበበ ገልጸዋል። ከባህር ዳር ከተማ ተነስቶ የተንቀሳቀሰው የጠላት ኃይል በተደረገ የደፈጣ ውጊያ ሽንፈት ገጥሞታል። በትናንትናው ዕለት ህዝብ ለማወያየት በሚል ከባህር ዳር ድባንቅ እየተባለ ከሚጠራው አካባቢ ከሚገኘው የጠላት ወታደራዊ ካምፕ ተነስቶ በርካታ ኃይሉን ይዞ በመጓዝ ላይ የነበረው የአብይ አህመድ ዙፋን ጠባቂ ወታደር ሮቢት እየተባለ ከሚጠራው አካባቢ በተደረገ የደፈጣ ውጊያ በርካታ ኃይሉ ሲደመሰስ ጥቂት የማይባለው ቁስለኛ ተደርጎበታል። የአማራ ፋኖ በጎንደር የገብርዬ ክፍለ ጦር በደቡብ ጎንደር ቀጠና ካገዛዙ ወንበር ጠባቂ ኃይሎች ጋር ከፍተኛ ተጋድሎ በማድረግ ድል ማስመዝገቡ ተሰምቷል። አድማጭ ተመልካቾቻችን እነዚህና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በአማራ ክልል በተለያዩ አካባቢዎች እየተፈጸመ ያለው እገታና ዝርፊያ ተባብሶ መቀጠሉ ተገለጸ። ፋኖ በመምሰል ታጥቀው የሚንቀሳቀሱ ኃይሎች በተለያዩ አካባቢዎች ተሽከርካሪዎችን በማስቆም ጭምር እየፈጸሙት ያለው ዘረፋና እገታ ተባብሶ መቀጠሉን ምንጮቻችን ለሚዲያችን ተናግረዋል። ተሽከርካሪዎችን በማስቆም በመቶ ሺዎች የሚቆጠር ገንዘብ እየጠየቁ የሚገኙት እነዚህ ዘራፊ ቡድኖች ንጹሐኖችን ጭምር በማገት በርካታ ገንዘቦችን በመጠየቅ ህብረተሰቡን እያንገላቱ እንደሚገኙ ተገልጸዋል። እነዚህ ቡድኖች በህዝብ ላይ ግፍ እየፈጸሙ የሚገኙ ፋኖን በመምሰል ጭምር የፋኖን ስም ለማጠልሸትና ፋኖን ከማህበረሰቡ ጋር ለመነጠል እያደረጉት ያለውን እኩይ ተግባር ፋኖ በመከታተል እርምጃ ሊወስድ ይገባል ሲሉ ምንጮቻችን ተናግረዋል። ዘራፊ ቡድኖቹ ማህበረሰቡን ከማንገላታት በተጨማሪ የፋኖን መልካም ስብዕና ለማጉደፍና ማህበረሰቡ በጥርጣሬ ፋኖን እንዲመለከት የሚያደርግ ተግባር እየሰሩ ይገኛሉ ተብሏል። በማህበራዊ ሚዲያ ፋኖ የፈጸመው በማስመሰል የተሰራጨው መረጃ ሐሰተኛና የብልጽግና አገዛዝ በለመደው የፖለቲካ ቁማር መጫወቻ ካርድ መሆኑን በደራ ቀጠና የሚንቀሳቀሰው አጼ ዳዊት ክፍለ ጦር ያሳምነው ጽጌ ብርጌድ የህዝብ ግንኙነት ኃላፊ መምህር ጌታቸው አበበ ገልጸዋል። ህዳር 11 ቀን 2017 ዓ.ም በማህበራዊ ሚዲያ ላይ ሲዘዋወር የዋለው የአማራ ፋኖ ልዕልና የማይወክል አሰቃቂ ምስል በተመለከተ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ የህዝብ ግንኙነት ኃላፊ ጌታቸው አበበ ድርጊቱ ያገዛዙ ሴራ ነው ሲል ገልጿል። ታንክና ባንኩን ይዞ በአማራ ህዝብ ላይ የተቀናጀ ወረራ መፈጸም ከጀመረ አንድ ዓመት በላይ የሆነው የአብይ አህመድ ብልጽግና አገዛዝ በአማራ ፋኖ የህልውና ትግል አከርካሪው ሲመታ የህዝብ ለህዝብ ግጭትና የሃይማኖት ግጭት ለመፍጠር አልሞ እየሰራ ይገኛል ሲል የገለጸው መምህር ጌታቸው ተጨባጭ መረጃ የሌለው የተቀነባበረ ድምፅና ምስል የተካተተበት የደራ አማራንና ከክልሉ ውጭ ያለውን አማራ ለማስጨፍጨፍ የተፈበረከ የፈጠራ ትርክት ነው ሲል ገልጾታል። በማህበራዊ ሚዲያ የሚዘዋወረውን ምስል እንኳን እኛ ልንፈጽመው ምስሉን እንደ ማንኛውም ሰው ማህበራዊ ሚዲያ ላይ ሲዘዋወር ነው የተመለከትነው። ይህ ጠላቶቻችን የሰሩት የሴራ ዶክመንተሪ ነው ብሏል። ከዚህ ቀደም ተመሳሳይ ተግባሮችን እየፈጸሙ ተዋልዶና ተጋምዶ የሚኖረውን የኦሮሞና የአማራ ህዝብ የእርስ በርስ ግጭት ውስጥ በማስገባት ስልጣናቸውን ለማስጠበቅ የጥፋት ፍላጎታቸውን ለመፈጸም በህዝብ ላይ ቅስቀሳ ሲያደርጉ እንደነበር የገለጸው የህዝብ ግንኙነት ኃላፊው እኛው አስነዋሪ ድርጊትና ተግባርም በአማራ ፋኖ የትግል ሜዳ ሽንፈት የገጠመው የብልጽግናና ግብረአበሮቹ ህልውናቸውን ለማስጠበቅ ህዝብ በህዝብ ላይ ለማስነሳት የሚያደርጉት ሙከራ ነው ሲል አብራርቷል። የጥፋት ቡድኑ ብልጽግናና የአንድ ሳንቲም ሌላኛው ገጽታ የሆነው ብልጽግና ያደራጀው የሸኔ ኃይል በህዝባችን ላይ በአሰቃቂ ሁኔታ ከመግደል አልፎ ወጣሁበት የሚለውን የኦሮሞ ማህበረሰብ ሲገልና ሲጨፈጭፍ የነበረው ቡድን የፈጸመው ተግባር እንደሆነ ገልጾ ይህንን የደራ ህዝብም ሆነ መላው ኢትዮጵያውያን የሚገነዘበው ሀቅ ነው ብሏል። በቅርቡ በዚሁ ቀጠና አንድ የመስጂድ ኢማም በሸኔ ኃይሎች ከመላ ቤተሰቦቹ ጋር መገደሉ ይታወቃል። የአማራ ፋኖ የትግል አስተምሮ ይህንን መሰል ተግባር ፍጹም የሚጸየፍ እንደሆነም አንስቷል። የደራ አማራ በዚሁ ቡድን ሲገደል ሲጨፈጨፍ የቆየ መሆኑን የገለጸው ፋኖ ጌታቸው ቡድኑ መንገድ ሲዘጋ፣ የእምነት ተቋማትን ሲያቃጥል፣ ተቋማትን ሲዘርፍ፣ እገታ በመፈጸም ገንዘብ ሲቀበል፣ አሰቃቂ ግድያዎችን ሲፈጽም እንደነበር እኛ ብቻ ሳንሆን የሀገር ውስጥም ሆነ ዓለም አቀፍ የሰብአዊ መብት ተቋማት የሚያውቁት እውነት ነው። አሁንም ጉዳዩን ለማጣራት ፍላጎት ያለው የሰብአዊ መብት ተቋማት ማጣራት እንደሚችል እየገለጽን ለዚህም ሙሉ ጥበቃ እንደምንሰጥ መግለጽ እንፈልጋለን ሲል የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ጌታቸው ገልጿል። ይህ ድርጊት የደራ አማራንና ከክልሉ ውጭ ያለውን አማራ ለማጥፋት የኦሮሞ ብልጽግናና አመራሮቹ ከሸኔ ኃይሎች ጋር ተባብረው የሳቡት የጥፋት ካርድ ነውም ብሏል። በመራቤቴ አውራጃ በደራ ቀጠና የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በኦሮሞ ንጹሐን ላይ ጥቃት ሊፈጽም ቀርቶ በአውደ ውጊያ የተማረኩ በብሔር ኦሮሞ የሆኑ የመከላከያ ሰራዊት አባላትን ወደ ቤተሰቦቻቸው እንደሚልካቸውና ፍጹም በዚህ ሰይጣናዊ ተግባር ሊሳተፍ እንደማይችል ገልጸዋል። በደራ ጉንዶ መስቀል ሰለልኩ ላይ የተፈጸመው ድርጊት የደራ አማራን ለማጥቃት የታቀደና የእምነት ተቋማትን የጥቃት ሰለባ ለማድረግ በአክራሪ ኦሮሞ ጽንፈኞች የተፈጠረ የበሬ ወለድ ትወና ነው ሲልም ተናግረዋል። የምንዋጋው በአማራ ሕዝብ ላይ የዘር ማጥፋት አዋጅ ያወጀውን የአብይ አህመድ አገዛዝ እንጂ የትኛውንም ብሔርና ቡድን አይደለም ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ የህዝብ ግንኙነት ኃላፊ መምህር ጌታቸው አበበ ገልጸዋል። ከባህር ዳር ከተማ ተነስቶ የተንቀሳቀሰው የጠላት ኃይል በተደረገ የደፈጣ ውጊያ ሽንፈት ገጥሞታል። በትናንትናው ዕለት ህዝብን ለማወያየት በሚል ከባህር ዳር ድባንቂ እየተባለ ከሚጠራው አካባቢ ከሚገኘው የጠላት ወታደራዊ ካምፕ ተነስቶ በርካታ ኃይሉን ይዞ በመጓዝ ላይ የነበረው የአብይ አህመድ ዙፋን ጠባቂ ወታደር ሮቢት እየተባለ ከሚጠራው አካባቢ በተደረገ የደፈጣ ውጊያ በርካታ ኃይሉ የተደመሰሰ ሲሆን ጥቂት የማይባለው ሰራዊቱ ቁስለኛ ተደርጎበታል። የፋኖ ኃይሎች ገዢ ቦታዎችን በመያዝ ባደረጉት የተጠና የደፈጣ ውጊያ በቁጥር ለመግለጽ በሚያዳግት ሁኔታ ጠላትን የደመሰሱ ሲሆን በርካታ ቁጥር ያለውን የሰራዊቱ አባላት ቁስለኛ በማድረግ ከሞት የተረፈው ኃይል አስከሬኑና ቁስለኛውን እንዲሰበስብ ተገዷል። በዚህ የተጠናና የደፈጣ ውጊያ አንድ የጠላት ወታደራዊ አመራር ላይመለስ መሸኘቱም ተነግሯል። በተመሳሳይ ከመራዊና ከቆለላ በመነሳት በርካታ ኃይሉን አሰባስቦ የተንቀሳቀሰው የብርሃኑ ጁላ ወራሪ ኃይል አልሸጌ እየተባለ ከሚጠራው አካባቢ ሲደርስ መንገድ ላይ ተይዞ አይቀጡ ቅጣት ተቀጥቷል። ከሰሞኑ የጠላት ጦር ያለ የሌለ ኃይሉን በማሰባሰብ የማጥቃት እንቅስቃሴ እያደረገ የሚገኝ ቢሆንም የፋኖ ኃይሎች እያደረጉት ባለው የደፈጣ ጥቃት ሰራዊቱ ያሰበውን ሳያሳካ ወደ አስከሬንነት እየተቀየረ ይገኛል። በዚህም በትናንትናው ዕለት በፋኖ ኃይሎች የተመታውና ከፍተኛ ሽንፈት ያስተናገደው የጠላት ሰራዊት ሰሜን ሜጫ አመሬት ቀበሌ ጤፍ አጨዳ ላይ የነበሩ በርካታ አርሶ አደሮችን በመረሸን የበቀል ጥሙን ተወጥቷል። የጠላት ኃይል በተንቀሳቀሰበትና በተመታበት አካባቢ ሁሉ ንጹሐን አርሶ አደሮችን በግፍ እየጨፈጨፈ እንደሚገኝ ይታወቃል። ዛሬም ጎጃም በተለያዩ አካባቢዎች ውጊያዎች ተባብሰው የቀጠሉ ሲሆን በከባድ መሳሪያ ታጅቦ የታጠቀውን የፋኖ ኃይል ማሸነፍ ያልቻለው የጠላት ኃይል ማሳ ላይ የእርሻ ስራቸውን የሚሰሩ አርሶ አደሮችን በግፍ እየጨፈጨፈ ይገኛል። የአማራ ፋኖ በጎንደር የገብርዬ ክፍለ ጦር በደቡብ ጎንደር ቀጠና ከአገዛዙ ወንበር ጠባቂ ኃይል ጋር ከፍተኛ ተጋድሎ በማድረግ ድል ማስመዝገቡ ተሰምቷል። በደቡብ ጎንደር ጋይንት ዙሪያ ከበባ ለመፈጸም የተንቀሳቀሰውን የአብይ አህመድ ወራሪ ሰራዊት አጋጥ ሚካኤል እየተባለ በሚጠራ ቦታ ደፈጣ በመያዝ ነበልባሎቹ በርካታ ኃይሉን በመደምሰስ ቀሪውን ቁስለኛ አድርገውታል። በአውደ ውጊያው በርካታ የስርዓቱ ወታደሮች ለፋኖ እጅ የሰጡ ሲሆን 13 ምርኮኞች በቁጥጥር ስር መዋላቸው ታውቋል። በተመሳሳይ ማዕከላዊ ጎንደር በተለያዩ አካባቢዎች የጠላት ኃይል በፋኖ ጥቃት ለማድረስ የተንቀሳቀሰ ቢሆንም በፋኖ ኃይሎች በተደረገው ውጊያ ሰራዊቱ ከፍተኛ ኪሳራ አስተናግዷል። ከሰሞኑ ለተከታታይ 5 ቀናት ደቡብ ጎንደር ሊቦ ከምከም፣ እስቴና ብናት ከባድ ውጊያ ተደርጓል። እንዲሁም በደራ፣ በጌምድር፣ በጋይንት እስከ ትናንት አመሻሽ ድረስ ከፍተኛ ውጊያ የተደረገባቸው አካባቢዎች ናቸው። በዚህ ውጊያ በፋኖ ላይ ጥቃት አደርሳለሁ በሚል ጥረት እያደረገ የሚገኘው የጠላት ኃይል ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። ከሰሞኑ የአብይ አህመድ ወራሪ ኃይል በፋኖ ኃይል ላይ ከበባ ለመፈጸም በሚል እያደረገው በሚገኘው እንቅስቃሴ የፋኖን ብትር መመከት ባለመቻሉ ሰራዊቱ በገፍ እየተማረከና ከስምሪት ቀጠናው እየጠፋ ስለመሆኑም ተጠቁሟል። ሰሜን ወሎ ከወልዲያና ከቆቦ የተነሱ በርካታ ወታደራዊ ተሽከርካሪዎች የብልጽግና ካድሬዎችን አጅበው ወደ ሮቢትና መንጀሎ ወደሚባሉ አካባቢዎች ሲንቀሳቀሱ በተደረገ የደፈጣ ውጊያ ካድሬዎችን ጨምሮ ሙትና ቁስለኛ ተደርገዋል።
ከአንድ ቀን በፊት ህዝብን ለማወያየት በሚል ወደ ሮቢትና መንጆሎ ለመግባት የተንቀሳቀሰውን ካድሬ አጅቦ የተንቀሳቀሰው የአገዛዙ ወንበር ጠባቂ ወታደር በአካባቢው በሚንቀሳቀሰው የፋኖ ኃይል በተደረገ የደፈጣ ጥቃት ሰራዊቱ ከነካድሬዎቹ ሙትና ቁስለኛ ተደርጎ እጀባ ላይ የነበሩ ተሽከርካሪዎች አስከሬንና ቁስለኛ ጭነው እንዲመለሱ ተገደዋል። በዚህ የተበሳጨው የአገዛዙ ወታደር ከባድ መሳሪያዎችን ወደ ህዝብ በመተኮስ በንጹሐን ላይ ጥቃት ፈጽሟል። እንዲሁም በንብረት ላይ በቁም እንስሳት ላይ ሳይቀር ውድመት አድርሷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የ YouTube ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።